መናፍቅ ተብላችሁ ታውቃላችሁ? ወይ ደግሞ ሲባል ሰምታችሁ ታውቃላችሁ? ምን ይሰማችኋል? አንድ ሰው ንገሩ። ያናድዳችኋል? ያናድዳችኋል? እንኳን መናፍቅ ሆናችሁ። እናንተ መናፍቅ ይላል። ምን ነካን ብላችሁ ምን ተገለጠልን? እንደው በየአውራ ጎዳናው በየተራ ሰፈሩ በትራንስፖርት ውስጥ አይቀራችሁ በየመንገዱ ኢየሱስ ይወዳችኋል፣ ኢየሱስ ያድናል፣ ኢየሱስ ሞቶላችኋል የምትሉት መቼስ ኢየሱስ ለኛ አዲስ አይደል ነው እንጂ ቤተኛ ይላሉ። ስንጮህ ለተመለከተን አብደን እንጂ መች በጤናችን ይመስላል። እንደው እኮ አንዳንዶቻቸው ልክ ስለ ኢየሱስ አምላክነት፣ ቤዛነት፣ አዳኝነት ራሱ ሕይወት መሆኑን ሲሰሙ ጴንጤን ስታዩ በስማም በሉ የተባሉ ይመስል ልክ እንደዛ ያማትባሉ። እኔስ በስማም የሚያስብሉኝ እነሱ ናቸው፣ የተጻፈውን ያላነበቡ። ያውም እኮ በዮሐንስ ወንጌል 14 ቁጥር 6 ላይ ኢየሱስም መንገድ፣ እውነት፣ ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ በአራት ነጥብ ዘግቶት እንዴት ነው መላእክትን የማመልከው? ኢየሱስን የሚበልጥስ መላእክት ማን ነው? አብሳሪው ገብርኤል ለኢየሱስ እናት ለማርያም መጸነሷን የነገራት ይሆን? ፈረሰኛው ጊዮርጊስ? አያይ ሚካኤል ይሆን እንዴ? ወይስ ኡራኤል? አይ ተክለ ሃይማኖት ይሆኑ እንዴ? አይመስለኝም። ከኢየሱሴ በቀር አምላክ የለም ለኔ። ደሞ እኮ ይናገራል ይህንን በቅዱስ መጽሐፉ በኦሪት ዘጸአት ምዕራፍ 20 ቁጥር 4 በላይ በሰማይ ካለው በታች በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ላንተ አታድርግ ብሎ አሁንም በአራት ነጥብ ነው የዘጋው። ከዚህ በላይ ምስክር ከየት ይምጣ? ብቻ ምን አሰብኩ መሰላችሁ? መጨመርን ነው። ስለ ኢየሱስ ገናናነት፣ አዳኝነት፣ አምላክነት፣ ሕያውነት፣ ቅዱስ መሆን ጨምሮ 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 መናገር። የታዘዝነው ትእዛዝ ይህ ነው። በማርቆስ ወንጌል 16:15 እንዲህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ይህ ትእዛዝ ስለሆነ የአምላካችን ዛሬም ነገም እንሰብከዋለን በሕይወታችን። ይህ ካስባለን መናፍቅ እንግዲህ ረፉት። አዎ አዎ መናፍቅ ነን። ሕይወቱን ሰጥቶ ሕይወት የሆነን መጣለሁ ብሎ ያልቀረብን ያውም በዮሐንስ ወንጌል 14:18 ወላጆች እንደሌላቸው ልጆች አልተዋችሁም ወደ እናንተ እመጣለሁ ያለንን እርሱን መጠበቃችን ካስባለን መናፍቅ አመንን መናፍቅ ነን። አመንን መናፍቅ ነን ብለን ያስቀመጠን በአብ ቀኝ ያደረገን የርስት ወራሾች የሆንን ቅዱስ ካህን፣ አዎ እኛ መናፍቅ ነን። ግን ደግሞ ትርጉሙ ሌላ ነው እኮ። አምላኩን የከዳ ጣዖትን ለጣዖት የተገዛ ግን እኮ የመናፍቅ ትርጉሙ ሌላ ነው። አምላኩን የከዳ ለጣዖት የተገዛ እንዴ ምናልባት ኢየሱስን ማምለክ ጣዖትን ማምለክ ይሆን? እንደዛ ብለው ተረድተውትስ ሲሆን? ለእናንተ ነው ይህ ጥያቄ። ለኤልያስ ለሙሴና ለጴጥሮስ የተናገራቸውን ቃል አስታወሳችሁት? እንደውም በማርቆስ ወንጌል 9:7 ላይ ደመናውን መጥቶ ጋረዳቸው፣ ከደመናውም የምወደው ልጄ ይህ ነው እርሱን ስሙት የሚል ድምጽ መጣ ተብሎ የተጻፈውን ነው የምላችሁ። ይህ ከሆነ መናፍቅነት ነን እኛ መናፍቆች፣ አዳኛችን የምንጠብቅ ምጽአቱን የምንናፍቅ የምንኖርለት በእውነትና በፍቅር የምናገለግለው በደስታ ሕይወትን የምንኖር በእርሱ ቅድስና ነን እኮ እኛ መናፍቅ። ጨለማችን የበራልን፣ ከሙት ጋር የተለያየን፣ በክርስቶስ ሕያዋን የሆንን፣ ከእግዚአብሔር በቀር አምላክ የሌለን፣ በልጁ በኢየሱስ ያመንን፣ የጌታችን መምጣት የምንናፍቅ ናፋቂ ነን እንጂ አይደለንም መናፍቅ።